ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን ውድ የምፅዓቱ አዋጅ ነጋሪ ተመልካቾቻችን፣ ሰላም ለእናንተ ይሁን። በዛሬው ዕለት እንግዲህ በጣም አንገብጋቢ የሆነ አጀንዳ ነው ይዘን የመጣ ነው። ምን ያህል የጨለማው መንግስት እየበረታ እየጎለበተ እንደመጣ ቅዱሳኖች መረዳትና ማወቅ ግድ ነው የሚለን። ስለዚህ እኛ ደግሞ ይህንን መረጃ ስናመጣ ወደፊት የየትኛውንም የእምነት ተቋም ለመንካት ወይ ደግሞ ለማውረድ ሳይሆን የጨለማው አገዛዝ በየትኛውም እምነት በጥልቅ እንደሚሰራ እንድንረዳ፣ ሁለተኛ ደግሞ የጊዜውንም በጣም በጣም አስደንጋጭ መሆንን ብቻ ሳይሆን እኛም እንደ እግዚአብሔር ቃል ራሳችንን የምንፈትሽበት፣ ቤተ ክርስቲያንም ደግሞ ቆም ብላ እየሄደችበት ያለውንም አካሄድ እንድትገመግም የሚያደርግ አጀንዳ ነው። እንደተለመደው ከፓስተር አለማየሁ ነሙ ጋር አብረናለን። መልካም ጊዜ ይኖረናል ብዬ ተስፋ አረጋለሁ። እንዴት አመሸ ፓስተር? ዛሬ እንግዲህ በርከት ያለ ጉዳይ በትላንትናው ዕለት አውርተናል። ዛሬም ይኖራል ብዬ ተስፋ አረጋለሁ። ቢሆንም ዋናው አጀንዳችን ይሄ ስለሆነ ወደዛው ብታመራለን።
እንግዲህ በጣም የሚገርም ዓለምን ያነጋገረ የዓለም ሚዲያዎችን ትኩረት የሳበ ብቻ ሳይሆን እኛ በጌታ ዳግም የተወለድን የእግዚአብሔር ልጆች በንስር አይነት ትኩረት ሰጥተን መመልከት የሚገቡን ነገሮች በቫቲካን ተከስተዋል። ይሄ ክስተት እንደው ጅማሬ ነው ለማለት ሳይሆን ሴጣን በገሃድ በገሃድ ምድር ላይ መስራት ነገሮችን እየገለጠ እየገለጠ ለሰዎች normal እያደረገ መስራት ከጀመረ ሰነባብቷል። ነገር ግን አሁን የሚያስደነግጠው ነገር፣ ዓለምንም ያስደነገጠ ነገር፣ ብዙዎችን ያነጋገረ ነገር የሮም Pope ፍራንሲስ፣ የካቶሊኩ Pope ፍራንሲስ ያደረጉት ነገር ነው። በእርግጥ የሮም ቤተ ክርስቲያን አምስት የተዘጉ በሮች አሉ። እነዚህ አምስት በሮች ቫቲካን ውስጥ ነው ያሉት።
ለሺህ ዘመናት ማለት ነው።
ለሺህ ዘመናት። በእርግጥ ምንድን ነው በየ25 ዓመቶቹ በሮቹ ይከፈቱና ተመልሰው sealed ይደረጋሉ።
አዎ
በየ25 ዓመቱ አዎ፣ ኢዮቤልዩ ነው የሚሉት፣ የኢዮቤልዩ በዓል ብለው ይከፍታሉ።
አዎ
የዘንድሮ ግን ለየት የሚያደርገውና ምን ያህል ጌታ ኢየሱስ ክርስቶስ ምጽአት እንደቀረበ የሚያመለክቱ ነገሮች ታይተውበታል።
ይገርማል።
ዘንድሮ ታይተውበታል የተባለበት ምክንያት ምንድን ነው? እነዚህ በሮች እነሱ ብለው የሚጠሩት ነገር አለ። እንደው
የእያንዳንዱ በር ስያሜ ማለት ነው።
አዎ፣ አንዳንዱን ነገር እንዴት ብዬ እንደማነሳልህ አላውቅም እና ለእኔ በጣም ይከብደኛል። ምንድን ነው የሚሉት? አንደኛው በር የጴጥሮስ በር የሚሉት አለ።
አለ ጴጥሮስ መጥቶ አሽጎታል የሚሉት ማለት ነው።
እሱ አዎ፣ የጴጥሮስ በር የሚሉት አለ። እሱ በር ምን ብለው ነው የሚጠሩት? የቅዱስ ቅዱስ በር፣ ሰው በዛ በር ካለፈ በኋላ ይቀደሳል፣ መንግስተ ሰማያት ይገባል የሚለው ይሄ ወዴት ይወስደናል መሰለ?
መንግስተ ሰማያት
በነ ሉተር ጊዜ ያለውን የካቶሊክን አስተሳሰብና እምነት ያሳየናል።
በፊት
በእርግጥ ይሄ ሁሌ ይሆናል ማለት አይደለም። ሁሉም ካቶሊካውያኖች ይህንን ያምኑበታል ማለት አይደለም።
ትክክል። አዎ እንዲያውም ተቃውመውታል።
የሚገርም ብዙዎቹ የካቶሊክ ጳጳሶች ተቃውመዋል።
አዎ
ምዕመኖች ሳይቀሩ ተቃውመዋል። ሌላው ሁለተኛውን በር የሰማይ በር ብለው ነው የሚያስቡት። የሰማይ በር ማለት ወደ ሰማይ ቀጥታ የምትገባበት አድርገው። ይሄ አይደለም የሚያስደነግጥ። ከ50 ሚሊየን ሕዝብ በላይ ከዓለም ዙሪያ መጥቶ በእነዚህ በሮች ገብቶ ይወጣል።
ስለዚህ already ሰማይ ገብቷል ማለት ነው
ብሎ ነው የሚያስቡት። መዳን በክርስቶስ ኢየሱስ መሆኑ ቀርቶ።
አዎ፣ የሰይጣን እኮ tactical አጀንዳው ነው።
ይሄ ብቻ አይደለም። የዚህም በር ምክንያት ሲጠቅሱ የሚጠቅሱት ራእይ 3 ላይ ያለውን የከፈተውን የሚዘጋ የለም፣ የዘጋውን የሚከፍት የለም፣ የዳዊት መክፈቻ በእጅ አለ የሚለውን ለክርስቶስ ኢየሱስ ብቻ የተሰጠውን ፖፕ ፍራንሲስ የራሳቸውን ጥቅስ አድርገው ወስደውታል።
የሚገርም
ወስደውታል። ስለዚህ እነዚህ ነገሮችን ስትመለከት አሁን እንደ ቀልድ የምናየው ነገር ሊመስል ይችላል፣ ግን አይደለም። እኔ ራእይ ላይ አንድ ራእይ ምዕራፍ 4 ላይ አንድ ቃል ላሳይህ። ራእይ ምዕራፍ 4 ላይ ከቁጥር 1 እስከ 2 ድረስ ያለውን እንደዚህ ይላል። አንዱ የጠቀሱት ይህን ጥቅስ ነው። ከዚህ በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ፣ አንድ መላእክትም ሆኖ ሲናገረኝ የሰማሁት የፊተኛው ድምፅ ወደዚህ ወጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለው። ወዲያው በመንፈስ ነበርኩ፣ እነሆ ዙፋኑ በሰማይ ቆሟል፣ በዙፋኑም ላይ ተቀምጬ ነበር የሚለውን ለራሳቸው ወስደውታል። የተከፈተ በር አየሁ። ተመልከት ምን ያህል ጨለማ ውስጥ እንዳሉ።
በጣም ይገርማል።
ጨለማ ውስጥ መኖር ብቻ ሳይሆን እኚህ ሰው ታውቃለህ፣ ሃይማኖት የዓለም ሃይማኖትን አንድ ለማድረግ
አዎ
ከሐሰተኛው ክርስቶስ ተቀብለው ለማድረግ ይሁዲም ካቶሊክም ሙስሊምም በአንድ ቦታ መስገድ ይችላሉ ብለው የተናገሩ ሰው ናቸው። የተናገሩ ሰው ናቸው። ይሄ ብቻ አይደለም። ደግሞ የሚገርም ነገር ሰዶማውያንና ሌዝቢያንን ባርከናል፣ በአደባባይ ባርከንላችኋል ያሉ ሰው ናቸው።
ከዛም እኮ በተጨማሪ እኮ በእግዚአብሔርም ላይ መቀለድ ይቻላልም እኮ ያሉ ሰው ናቸው።
እንዲህ ባርከናል ያሉ ሰው ናቸው። ስለዚህ አሁን ብዙ ሰው የእነዚህ በሮች መከፈት ሳይሆን ሶስተኛውን በር ላሳይ። ሶስተኛው በር ወደ ገሃነም በሮች የሚወስድ ነው። ተመልከት፣ ወዴት የሚወስድ?
ወደ ገሃነም።
ወደ ገሃነም።
ይሄ ደግሞ ምንን ያመለክታል?
የገሃነም በሮች ናቸው ነው የሚሉት። የሚገርምህ በጣም ከሚደንቀኝ ነገር፣ በጣም ከሚያሳስበው ነገር አንዱ የሆነው የእነዚህ በሮች ጉዳይ ጀርባ ያለው ሚስጥር ነው። ጀርባ ያለው ሚስጥር ነው። ስለዚህ እነዚህ በሮች መከፈታቸው ብቻ ሳይሆን ለምንድን ነው በዚህ ጊዜ ትኩረት ተሰጥቷቸው የተከፈቱበት ምክንያት? ሌላው
አስደንጋጩ
ቫቲካን ሌላ አንድ በር አላት። ይሄ በር ምንድን ነው? ነፍሰ ገዳዮች፣ ወንበዴዎች፣ ሽፍታዎች፣ በብዙ መንገድ የተወነጀሉ ሰዎች የሚታሰሩበት በር ነው። ያ በር ተከፍቶ እስረኞቹ እንዲለቀቁ ይደረጋል። የምን ምሳሌ ነው?
ምንም ጥያቄ የለውም።
ስለዚህ ይሄንን ስትመለከት በዓለም ላይ በጣም በከፍተኛ ሁኔታ ሲዘገብ ሲነጋገሩበት የነበረ ነውና እኚህ ሰውዬ የሐሰተኛው ክርስቶስ አገልጋይ እንደሆኑ በግልጽ የተናገረበት። ይሄ ብቻ አይደለም። አንድ መረጃ ልስጥህ። እኚህ ጳጳስ አስርቱን ትእዛዛት በአደባባይ የሻሩ ሰው ናቸው።
እንደው ምናልባት የረሳውን አንደኛው በር በጣም critical ስለሆነ ነው። የሉሲፈር መቃብር
እመጣልህ ነበር። አምስተኛው በር የሉሲፈር መቃብር ነው። ሉሲፈር አልሞተም፣ መንፈስ ነው፣ ጋኔል ነው። የእሱ በር ያሉትን ተምሳሌት ነው። የእሱ አገልጋይ መሆናቸውን የሚያመለክት ተምሳሌት ነው።
እውነት ነው።
ተመልከት፣ አስርቱን ትእዛዝ እኮ አሁን ካቶሊክ በአስርቱ ትእዛዝ ነው የምታምነው። ኦርቶዶክስ በአስርቱ ትእዛዝ ነው የሚያምኑት፣ ያምናሉ።
ልክ ነው።
ግን በአደባባይ የሻሩ ሰው ናቸው። ሶዶም እንዲስፋፋ በካቶሊካውያኖች ውስጥ እንኳን እንዲያጋቡ መመሪያን የሰጡ ሰው ናቸው።
ናቸው።
ስለዚህ ዓለም ወዴት ክፋት እየሄደች እንደሆነ በግልጽ የሚያመላክት ነገሮች በአደባባይ እየታዩ ነው። ጦርነት ብቻ አይደለም፣ መንፈሳዊ የምንላቸው ዓለም ውስጥ ራሱ ከፍተኛ ስራ እየተሰራ ነው። ይሄ ብቻ አይደለም። አንድ ደግሞ በጣም የወጣ መረጃ ከ10,000 በላይ የሚደርሱ ህፃናት መስዋዕት ተደርገዋል።
አስደንጋጭ ነው በጣም።
ለእነዚህ በአደባባይ ወጥተው ይቅርታ ጠይቁ ስንል ካሳ እንክፈል ብለው ወደ ድርድር የሄዱ ሰዎች ናቸው።
አዎ፣ በጣም ይገርማል።
ስለዚህ እነዚህን ነገሮች ስትመለከት፣ እነዚህን ነገሮች ስታይ ዓለማችን ቤተ ክርስቲያን ወዴት እየሄደች ነው?
ከእግዚአብሔር ቃል ተቃርኖ እየሆነ ማለት ነው።
አየህ፣ ሰይጣን በአደባባይ በግልጽ ምንም ሳይፈራ ሳያፍር የራሱን ስራ እየሰራ ያለበት ዘመን ላይ ደርሰናል። ይሄ ምንን ነው የሚያመለክተው ብለን ስንመለከት ምን ያህል ጊዜው እንደቀረበና እንደደረሰ የሚያመለክት ነው። ሌላው ደግሞ አስደንጋጭ ነገር ልክ ከገና በዓል ጎን ለጎን በአውሮፓ የክፉ መናፍስት ቀን ተብሎ ተከብሯል። ይህን ነገር ታውቅ ነበር አንተ? እንደዚህ አይነት ነገሮች?
አዎ፣ እንግዲህ ከዚህ በፊትም የዜና ሽፋን ሰጥተን አስተላልፈነዋል። በየዓመቱ ከቅርብ ጊዜ ወዲህ ነው በእርግጥ የመጡት።
አዎ፣ ምስል እየተሰራ በፊታቸው ላይ እንደ ጭንብል እያደረጉ ሰዎች የመናፍስትን ምሳሌነት ይዘው በአደባባይ መናፍስቶችን እያወደሱ የሚከበር በዓል።
ግን demonic ነው። ያው አንተ እሱን አልክ እንጂ ጆ ባይደን የዛሬ ዓመት እኮ ገደማ እኮ በጣም ከፍተኛ መነጋገሪያ የሆነ ክብረ በዓል ያደረጉት በተለይ በባለቤታቸው የተዘጋጀው ማለት ነው። እና የባፎሜት ምስል ዋይት ሀውስ ውስጥ ተደቅኖ ያው Christmas በተለምዶ Christmas ይባል የለ ከዛ ጋር አዋህደው celebrate ያደረጉት ሉሲፈርን ነው እንጂ Jesus ን ኢየሱስን አይደለም። ይህም ራሱ እኮ በጣም አንድ አስደንጋጭ መነጋገሪያ ነው።
አዎ፣ በጣም አስደንጋጭ መነጋገሪያ ነው። መነጋገሪያ መሆኑ ብቻ ሳይሆን ምንድን ነው መሰለ፣
ቅሚያ አይመስልህም? ቀምተው የክርስቶስን የልደት በዓል ቀምተው ለሐሰተኛው ክርስቶስ ወይ ደግሞ ለሉሲፈር ሲያደርጉ
ማደብዘዝ። ለምሳሌ አሁን የክርስቶስ ልደት ሲከበር አሁን የገና በዓል ለምንድን ነው የምንለው? ገና ምንድን ነው? ልደት ነው። ለምንድን ነው የገና በዓል የምንለው? ማለት ያለብን እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው ማለት ያለብን። ነገር ግን በዓለም ላይ ያ አይደለም እየተባለ ያለው። ቀስ በቀስ አሁን ሰይጣን ምንድን ነው እያደረገ ያለው? ምን መሰለ? ሐሰተኛውን ክርስቶስ እንድንቀበል እየተመቻቸን ያለ ነው። የሚሰሯቸው AI የሚሰሯቸውን ነገሮች እየተመለከትንና ወደ እነሱ እንድንሳብ እየተደረግን ገብቶሃል። ችፕሶችን፣ የተለያዩ ችፕሶች በሰዎች ውስጥ በተለያየ መንገድ በመሞከር ናቸው።
አንተ አሁን ይህንን ጥሩ መረጃ ነው የመጣው። በፊት አሁን እዚህ artificial intelligence ኡ አሁን ቅርብ ጊዜ እንዲሁም ጥሩ አነሳህልኝና ትዝ ስላለኝ ነው። ባለፈው ሰሞን ውስጥ በእርግጥ ቆይቷል። የዛሬ ዓመት ነው የጀመረው በ artificial intelligence AI Jesus በሚል ማለት ነው።
አሁን ደግሞ ምን አይነት ቴክኖሎጂ መጣ መሰለህ? ከቅርብ ጊዜ ወዲህ፣ በጣም ከቅርብ ጊዜ ወዲህ ነው እየተስተዋለ ያለው፣ ኢየሱስ ክርስቶስን ምስል ብለን የምናስበውን ማለት ነው እና መዝሙር በማዘመር real ነው የሚመስልህ። ሁለተኛ ደግሞ ከህፃናቶች ጋር ሲጫወት እንደዚህ የመሳሰሉት ነገሮች ገብተዋል፣ እየበረከቱ መጥተዋል social media ላይ። አሁን ይሄ መጨረሻው ምንድን ነው ውጤቱ ብለን ካሰብን ግልጽ ነው። ራእይ ላይ የተጠቀሰው ይሄ ምስሉም እስኪናገር የሚለው እሱም እንግዲህ ለዛም ምቹ የሆነ መደላደል ነው እየተፈጠረ ያለው እና ይህንንም አንተ አስታከ ሀሳብን አስቀምጥልን።
አዎ እንግዲህ ምንድን ነው መሰለህ፣ ዓለምን በተለያየ መልኩ በተለያየ ነገሮች ሰዎችን እየሳቡ እየማረኩ ወደ ራሳቸው ሀሳብ፣ ወደ አውሬው ሀሳብና ፍቃድ እየሳቡ ነው ያሉት።
ልክ ነው።
እየሳቡ ነው ያሉት። ይህንን የሚያደርጉበት ምክንያት ቴክኖሎጂው በአንድ ጎን ለሰዎች ኑሮ ለማቅለል ጠቃሚ ቢሆንም በአንድ ጎን ደግሞ እየተሰራበት ያለው ነገር የሰውን ልጅ የሚያስደነግጡ ነገሮች ናቸው። ሌላው ሁለተኛው በጦርነቱ እያየነው ነው። ዓለም በጦርነት እየተናጠች ነው ያለ።
ልክ ነው።
ሌላው ደግሞ መንፈሳዊ ናቸው በሚባለው ዓለምን ደግሞ አጋንንት በዚህ መልክ ብቅ ብቅ እያለ ገብቷል። ራሱን እየገለጠ ነገሮችን norm እያደረጉ ገብቷል። ሌዝቢያን፣ ሰዶምን፣ እርኩሰትን ገብቷል። እነዚህ ነገሮች norm እያደረጉ ሰዎች እየለመዱት እንዲመጡ እየተደረገ ነው ያለው። ለምንድን ነው ይሄ የሆነው ሲባል ነገ ሐሰተኛው ክርስቶስ በሚገለጥበት ጊዜ ማንም መቃወም እንዳይችልና አሜን ብሎ መገዛት እንዲችል ለማድረግ ነው።
ትክክል።
ለማድረግ ነው። ለመጠቅለል ያህል ማቴዎስ 24 ቁጥር 4ን አንብቤ ልጨርስ። ቁጥር 4ና 5 ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ። የሚያስቱ አሉ።
ምንም ጥያቄ የለው።
በ church ውስጥ ሾልከው በትምህርት የሚገቡ አሉ። ሐሰተኛ ነቢያቶች አሉ። ሐሰተኛ አስተማሪዎች አሉ። ተመልከት። በዓለም ላይ ደግሞ ቅድም እንዳልነው ነገሮች ይከሰታሉ። ስለዚህ ኢየሱስ ምን እያለ ማንም እንዳያስታችሁ አየህ፣ ላለመሳት መፍትሄው ከክርስቶስ ጋር ያለህን ህብረት ጠበቅ ማድረግ ነው።
ተጠንቀቁ። ልክ ነው።
ከእግዚአብሔር ቃል ጋር ያለህን ህብረት ጠበቅ ማድረግ ነው። ላለመሳት መፍትሄው ዘመንን መመርመር ነው።
ትክክል።
መርምሩ ስለሚል፣ ጊዜው መርምሩ ስለሚል፣ እወቁ ስለሚል፣ እወቁ ስለሚል እንደውም እኮ ኤፌሶን ላይ ንገሱበት ነው። በጊዜው ላይ ጌታ ሁኑ ነው፣ ግዙት ነው የሚለን።
እውነት ነው።
ማንም እንዳያስተን። ለምን ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና።
ልክ ነው።
በማን ስም?
በክርስቶስ።
በኢየሱስ ስም ይመጣሉ። አሁን ቅድም አንተ ይሄ artificial intelligence ላይ የጠቀስከው ነገር ማለማመጃ እኮ ነው።
ማለማመጃ ነው።
አዎ ይኸው ኢየሱስ እኮ እዚህ ሀገር ተከሰተ ይሉሃል። ገብቶሃል? ብዙዎች ነው የሚለው።
ለማደብዘዝም ራሱ ጉጉታችንን ማጨለም።
ለማደብዘዝ፣ ለማጨለም፣ ሌላው አይደለም። ከመጠባበቅ እንድንጎል፣
ልክ ነው።
ከመጠባበቅ እንድንጎል፣ ጸንተን እንዳንቆም፣ እስከ መጨረሻው መጽናት እንዳንችል። Deceiver አይደለም የሚለው?
ልክ ነው።
አታላይ እኮ ነው የሚለው።
አዎ።
ኤፌሶን ምዕራፍ 6 ላይ እኮ deceiver ነው የሚለው። Deceiver ማለት አታላይ፣ የሚያታልል፣ የሚሸነግል፣ የሚያታልል ሰው ደግሞ መስሎ ነው የሚያታልልህ።
አጭበርባሪ። አዎ፣ የብርሃን መልአክ መስሎ።
እውነተኛ መስሎ ያታልልሃል። ትክክለኛ መስሎ ነው የሚያታልልህ። ተመልከት፣ ትክክለኛ መስሎ ስለሚያታልልህ አንተ ግን ልትጠነቀቅ ይገባል። በዚህም በዚያም በዚያም እኔ ክርስቶስ ነኝ ብለው የሚመጡ ሲነሱ ክርስቶስ በእንደዛ መልኩ እንዳይመጣ ነው እኛ ይህንን የምናስተምረው።
እውነት ነው።
እሱ አመጣጡ በመላእክት ታጅቦ በታላቅ የመለከት ድምፅ ነው የሚመጣው።
ትክክል።
በታላቅ የመለከት ድምፅ ነው የሚመጣው። እኛ ደግሞ በምድር ያለን የሞቱትን የማንቀድም፣ የሞቱት ከተነጠቁ በኋላ እኛም እነሱን ተከትለን እርሱን ልንቀበር በደመና እንነጠቃለን።
አሜን።
ስለዚህ ወገኖቼ፣ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ ጊዜው ቀርቧል። አሁን የምታዩት ምድር ላይ ያለው ምጥ የመምጣቱ ምልክት ነው። የኑሮ ምጡ፣ የጦርነት ምጡ፣ የስህተት መብዛቱ፣ የስህተት አስተማሪዎች መብዛታቸው፣ የሐሰተኛ ነቢያቶች በየቦታው መገለጣቸው፣ ከእግዚአብሔር ቃል ያፈነገጡ ነገሮች በየስፍራው መስማታችንና ማየታችን የመምጣቱ ምጥ መጀመሪያ እንደሆነ እንድታውቁና እንድትዘጋጁ የእግዚአብሔር ጸጋ፣ ምሕረት፣ ቸርነት ከእናንተ ጋር ይሁን። Like share አድርጉ please። 100,000 ያስገቡን። ለሁሉ share እያደረጋችሁ ይህ አገልግሎት ሁሉ ጋር እንዲደርስ፣ ሁሉ እንዲዘጋጅ፣ በጨለማ ያሉት ወደ ብርሃን እንዲመጡ የእናንተ አብሮነት አብሮ አገልጋይ መሆን አስፈላጊ ስለሆነ like፣ share፣ subscribe እና ድጋፋችሁ አይለየን እንላለን። የጌታ ጸጋ ሰላም ከእናንተ ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ጠለቅ ያለ መልእክት አስተላልፈልናል። እንግዲህ ከኛ የሚጠበቀው ደግሞ ያው ሰምተን የራሳችንን የበኩላችንን ሚና እንድንጫወት የእግዚአብሔር ጸጋ እንዲበዛልን ምኞታችን ነው። ዘመኑ ክፉ ነው፣ ቀኖቹን ዋጁ ይላል እና እንግዲህ እንደ ምጽአቱ አዋጅ ነጋሪ መልእክቶቻችንን በየጊዜው እያስተላለፈን እንገኛለን። በዓለማችን እየተከሰቱ ያሉ ክስተቶች አሁን አሁን ወደፊት እየመጡ ነው። የጨለማው አሰራር ድሮ ድሮ በስውር የነበረው አሁን በግልጽ እየሆነ መጥቷል። ስለዚህ ወገኖች ይህንን እያስተዋልን በንቃት መቅረዞቻችንን እየሞላን ዘይቶቻችንን እየሞላን እንድንጠባበቅ በእግዚአብሔር ፍቅር እናሳስባለን። የዛሬው ልዩ ፕሮግራማችን በዚህ ያበቃል። በሌላ ጊዜ ደግሞ ተመልሰን በሌላ መረጃ እንመጣለን። የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።